ሰላምና ፍቅር ለእናንተ ለውድ አድማጮቼ ይሆን እያልኩ የሰዓቱን ዋና ዋና ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው በቅድሚያም የሰዓቱ አበይት ዜናዎችን አስደምጣችኋለሁ። እስከ ፍጻሜው ድረስ አብራችሁ እንድቆዩ ዘንድ እጋብዛለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በቅርቡ የኢትዮጵያን የአሸናፊነት መዝሙር በጁንታው መቃብር ላይ እንዘምራለን። ወይዘሮ አዳነች አቤቤ። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ይገኛል። እንዲሁም ሱዳን ከኢትዮጵያ ጋር ውጊያ አልፈልግም አለች። የሚሉትን ዝርዝር ዜናዎችን አስደምጣችኋለሁ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እጋብዛለሁ። ዛሬ ማለዳ በነበልባሎቹ የኢትዮጵያ ጀግኖች ልጆች መገኛ በማይጸብሪ ግንባር ተገኝተናል አሉ ወይዘሮ አዳነች አቤቤ። ሰሞኑን በተለያዩ የጦር ግንባሮች በድል ላይ ድል እያስመዘገበ ወደፊት እየገሰገሰ ያለውን የጀግና የመከላከያ ሰራዊት ጀግንነትና ወኔ በምዕራብ እዝ የተለያዩ ክፍሎችም ተስተጋብተዋል። ከትውልድ ትውልድ በክብር የሚተላለፍ ዘላለማዊ የጀግንነት ታሪክ በደምና በአጥንታቸው እየጻፉ ያሉ የኢትዮጵያ የቁርጥ ቀን ደራሽ ልጆች ጠላትን በገባበት እየቀበሩ እግሬ አውጭኝ ብሎ የፈረጠጠውንም እያሳደዱ ወደ መረጠው ሲኦል እየሸኙ ይገኛሉ። አዲስ አበባ ከደጀን እስከ ግንባር ዛሬም በማይጸብሪ ግንባር ታሪክ እየሰራ ያለው ለጀግናው የመከላከያ ሰራዊታችን፣ ለልዩ ኃይሎች፣ ለአካባቢው ሚሊሻ አባላትና ፋኖዎች በአጠቃላይ ከ31 ሚሊዮን ብር በላይ ወጪ ያላቸው የተለያዩ ቁሳቁሶችን ስንቅ አድርሰናል ብለዋል። የጀግናው የመከላከያ ሰራዊት ከፋኖ፣ ከሚሊሻና ከሰሜን ጎንደር ሕዝብ ጋር በመሆን ነጻ ያወጣቸውን ቦታዎች እና ጭና ተራራን ተመልክተናል ብለዋል። እኛ በመካከላቸው በመገኘታችን ይህን ያህል ደስ ካለን በፈርጣማ ክንዳቸው ደማቅ ታሪክ የጻፉ ጀግኖች ምን ያህል ይኮሩ ይሆን? በቅርቡ የኢትዮጵያ የአሸናፊነት መዝሙር በጁንታው መቃብር ላይ እንዘምራለን ያሉት ወይዘሮ አዳነች አቤቤ ለማንኛውም ከዚህ በኋላ ጎንደር የምንሄደው ጥምቀትን ለማክበር እንጂ ለሌላ ነገር አይሆንም ሲሉም አረጋግጠዋል። ዘላለማዊ ክብር ለኢትዮጵያ ሉዓላዊነትና አንድነት ክቡር ዋጋ እየከፈሉ ላሉ የቁርጥ ቀን ጀግኖች። ወደ ሌላኛው ዜና ሳመራ ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ነው ተባለ። ግብፃዊ የፖለቲካ ተንታኝ አልሻቅ ሚዲያ ሲዘግብ ግብፃዊ የፖለቲካ ተንታኝ አልሻቅ ሚዲያ ሲዘግብ አሜሪካ፣ አውሮፓ ሁሉም ከኛ ጋር መቆም ነበረ። የህወሓት ተዋጊዎች አስገራሚ በሚመስል መልኩ ወደ አዲስ አበባ እየገሰገሱ ነበረ። በዚህ 2 ወይም 3 ቀናቶች ውስጥ አዲስ አበባ ገቡ። ይሄን ሰውዬ ተገላገልን ብዬ ለመናገር ትንሽ ሰዓታት ቀረኝ ስል ሰውየው ጭራሹንም ጦሩን እራሱ እየመራሁ ብሎ መግለጫ ሰጠ። ወርዶም ሲዋጋ ቆየ። ህወሓት ይቆጣጠረዋል የተባለውን የጅቡቲ መንገድ ነፃ ወጣ። አፋር ክልል ሙሉ በሙሉ ነፃ ሆነ። ኮምቦልቻ፣ ባቲና ጋሽ ጭፍራ የሚባሉ ወሳኝ ወታደራዊ ቦታዎች ያዘ። አሁን ነገሮች ተቀያይረዋል። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ነው። በየትኛውም ቀን ወይም ሳምንት ውስጥ መከላከያ መቀሌ ይገባል። የህወሓት ተዋጊዎች አቅም አንሷቸዋል። የሎጂስቲክ፣ የሰው ኃይል፣ የውጊያ መጨለም ገጥሟቸዋል። በዚህ ደረጃ ላይ ቆመው ወደ ኋላ እየሸሹ ነው። አሜሪካና የአውሮፓ ህብረት የእኛ ኃይል በኢትዮጵያ መንግስት ላይ የፈጠረው ተጽዕኖ በኢትዮጵያ ህዝብ ላይ እልህና ቁጭትን ዘርቷል። ሚሊዮኖች ወደ ጦር ግንባር እየሄዱ ነው። ጦርነቱ ከአብይ አህመድ ስራ ተላቆ ከኢትዮጵያ ህዝብ ጋር የሚደረግ ጦርነት ሆኗል። አፍሪካዊ የጸረ አፓርታይድ ትግል ነው ተብሎ በአፍሪካውያን እየተቀነቀነ ነው። አብይ ስልጣኑን አልፈልግም፣ ሀገሬ ትቀድማለች፣ ሞቼ ወይም ተዋግቼ ኢትዮጵያን አስቀጥላለሁ ብሎ ወደ ጫካ ሲገባ ነው ነገሮች የተቀያየሩት ይላል።
ህዝቡ እንዳለ ግንፍል ብሎ ወጣ። ሁሉም ነገር ተቀያየረ። ከዚህ በኋላ የግብጽ ጉዳይ ከአብይ አህመድ እጅ እንዳልወጣ እመኑት። ካይሮ ላይ ወላሂ ወላሂ ብሎ እንደካደ አሁን ፈጣሪ ክዶት ይገረስሰዋል ብለን ስንጠብቅ ጦር ሜዳ ተዋጊ ሆኖ ማሸነፍ ጀምሯል። ከዚህ በኋላ የሚደረግ ውጊያዎች ከአብይ ጋር ሳይሆን የኢትዮጵያ ህዝብ ጋር የሚደረግ ውጊያ ይሆናል። እነሱ ሲነሱ ህዝቡ እንደ ህዝብ ሆ ብሎ ነው የወጣው። ህዝቡ ከጎኑ አሰልፎ ማለት ነገሮች ተቀያየሩ ማለት ነው። አብይ አህመድን ማሸነፍ በፍጹም አይቻልም። ይህን ሁሉም ዓለም አምኖ ሊቀበለው የሚገባ ጉዳይ ነው ብሎ በዘገባው ዘግቦታል። ወደ ተከታዩ ዜና የሳመራ ሱዳን ከኢትዮጵያ ጋር ውጊያ አልፈልግም አለች የሚል ዘገባዎች ወጥቷል። ሜጀር ጀነራል አብዱል ፈታህ ቡርሃን ዛሬ ከሰዓት በአልፋሽቃ በኩል ከኢትዮጵያ በወረራ የያዙትን መሬት ጎብኝተዋል። ጉብኝቱ ቅዳሜ ቀን ሌሊት ከሱዳን ወደ ኢትዮጵያ ለመግባት የሞከረው የአሸባሪው ህወሓት ኃይል ከተደመሰሰ በኋላ ኢትዮጵያ በሱዳን ላይ ጦርነት ከፍታለች መባሉን ተከትሎ በአካባቢው ሰፍሮ የሚገኘውን ወታደራዊ ቁመና ለማየትና ለቀጣይ ስራዎቿ ስምሪት ለመስጠት ነው ሲል አልአልሚ ከቦታው ሆኖ በሰራው ዜና ላይ ዘግቦታል። ጀነራሉ ዛሬ ከሰዓት በአልፋሽጋ መሬት ውስጥ የሰፈረውን ወታደር ከጎበኙ በኋላ የሱዳን መሬት አንድ ኢንች ወደ ኢትዮጵያ አይሄዳትም፣ ኢትዮጵያ ጋር ጦርነት ለመግባት ምንም አይነት ፍላጎት የለንም። የመሬታችንን ድንበር ግን ተጋፍቶ ወደፊት እመጣለሁ የሚል ካለ እርምጃ አንወስድም ማለት አይደለም ብሏል። አክሎም የሱዳን ህዝብ ጦሩ የሱዳን መሬት ድንበር ለማረጋገጥ የሚያደርገውን እንቅስቃሴ መደገፍ አለባቸው ብሏል። የአልፋሽጋ ዕዝ መሪው ጀነራል አብድልባቂ በበኩሉ ጦሩ ለማንኛውም ግዳጅ ዝግጁ ነው። ከጎረቤት ኢትዮጵያ ጋር ጦርነት ውስጥ የመግባት ፍላጎት የለንም። አንዳንድ ሽፍቶች ግን በደፈጣ ውጊያ እየገቡ ጥቃት ፈጽመው ወደ ኋላ ያፈገፍጋሉ። በእነዚህ ኃይሎች ላይ እርምጃ እንወስዳለን ብሏል። አዛዡም አያይዘውም እንደገለጹት አልፋሽጋ መሬት የሱዳን ህዝብ የማይለወጥ፣ የማይሸጥ፣ ለድርድር የማይቀርብ መሬቱ ነው ብሏል። ወታደራችን ያለው ራሳችን መሬት ላይ እንጂ ኢትዮጵያ እንደምትለው የራሷ መሬት በወረራ ይዘን አይደለምም ብለው ጨምረው ገልጸዋል። ከሰዓቱ ዜናዎች ጋር አብሬያቸው የነበርኩ ዲሽታጊና ሚዲያ ነበርኩኝ። በሌሎች ዜናዎች እጠብቃችኋለሁ። እስከዛው ድረስ ሰላም ሁኑ። ወደ ተከታዩ ዜና የሳመራ ቻይና የአፍሪካ ሀገራትን መብትና ጥቅም ለማስከበር ቁርጠኛ መሆኗን ገለጸች። በሀገር ውስጥ ጉዳዮች ላይ ጣልቃ መግባትን፣ ዘረኝነትንና የአንድ ወገን ማዕቀቦችን አጥብቃ እንደምትቃወም የቻይና የውጭ ጉዳይ ረዳት ሚኒስቴር ቃል አቀባይ ሁዋን ቹንጊንግ ተናግረዋል። በማደግ ላይ ያሉ ሀገራት ለሚሰጡት ፍትሐዊ ሀሳቦች ቆመን የጋራ ምኞታችንን እና ጥቅማችንን በተግባር መተርጎም አለብን ያሉት ሁዋ ቹንዪንግ የቻይና በተለያዩ የልማት መርሃ ግብሮች ተግባራዊ በማድረግ ከአፍሪካ ሀገራት ጋር በቅርበት ትሰራለች ብለዋል። ቻይና ለአፍሪካ ተጨማሪ 1 ቢሊዮን ዶዝ ክትባት እንደምትለግስ እና 10 የሕክምና ፕሮጀክቶችን በመተግበር 1500 የሕክምና ባለሙያዎችን እንደምትልክም በትዊተር ገጻቸው ባሰፈሩት መልእክት አመልክቷል። በተጨማሪም የአፍሪካን የግብርና ዘርፍ ለማዘመን 500 የግብርና ባለሙያዎችን ወደ አህጉሪቱ በመላክ ለዘመናዊ የአግሮ ቴክኖሎጂ ልውውጥና ስልጠና የጋራ ማዕከላትን እንደምታቋቁም ጠቁማለች። በሚቀጥሉት 3 ዓመታትም ከአፍሪካ ወደ ቻይና የሚገባው የገቢ ንግድ ወደ 300 ቢሊዮን ዶላር ከፍ እንደሚልም ገልጸዋል። በአፍሪካ የውጭ ንግድ ለመደገፍ 10 ቢሊዮን ዶላር ድጋፍ እንደምታደርግ አስታውቃለች። ከሰዓቱ ዝርዝር ዜናዎች ጋር አብሬያቸው የነበርኩት ዲሽታ ጊና ሚዲያ ነበርኩኝ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። በሌሎች ዜናዎች እጠብቃችኋለሁ። እስከዛው ሰላም ቆዩ።